ይህንን live መቀላቀላችሁ ለንግዳችሁ ዋነኛውና ትክክለኛ ውሳኔ ነው። ምክንያቱም ዶላር በገበያው ይወሰን ከተባለ በኋላ import የምናደርግበትን መንገድ ብቻ ሳይሆን ንግድ የምንሰራበትን መንገድ ተቀይሯል። ይህን አሁን የምነግራችሁን ነገሮች ሌሎች ይህንን መንገድ ያለፉት ነጋዴዎች ባለማወቃቸው ከስረዋል፣ ያወቁት ደግሞ ስኬታማ ሆነዋል። አሁን እኛ የምናልፍበትን መንገድ ያለፉ ሀገራቶች ካሉ፣ ያለፉ ነጋዴዎች ካሉ ስኬታማ የሆኑት ለምን ስኬታማ ሆኑ፣ የወደቁት ደግሞ ለምን ወደቁ ብለን መማር የምንችል ከሆነ ለምን አናውቀውም? ለዛም ነው ኢትዮጵያ ላይ ያሉ ትላልቅ ኢኮኖሚስቶችን ቀጥሬ በዚህ ጉዳይ ላይ research ሳሰራ የነበረው። እኔ ያገኘሁትን ለእናንተ እንደማካፍላችሁ ደግሞ አትጠራጠሩ። ስለዚህ በዚህ በ3 ቀን live ላይ አሁን የምታገኙትን ነገሮችን ልንገራችሁ። ዛሬ ናይጄሪያ ለምን ወደቀች፣ Egypt ለምን ስኬታማ ሆነች የሚለውን እነግራችኋለሁ። ይሄ ምን ያደርግልናል? ነጋዴዎች ብቻ ያደረጉትን ለምን አትነግረንም ብላችሁ ልታስቡ ትችላላችሁ። ነገር ግን አንዳንዴ ትክክለኛ ነገር የተሳሳተ ቦታ ላይ እና የተሳሳተ ሰዓት ላይ ብንተገብረው ምንም ጥቅም የለውም። ለዛም ነው እየሄድንበት ያለንበት መንገድ የናይጄሪያ መንገድ ከሆነ ናይጄሪያ ላይ ስኬታማ የሆኑ ነጋዴዎች ምን አደረጉ የሚለው ነው እንጂ የ Egypt ኡ ልንመለከተው አንችልም። እየሄድንበት ያለንበት መንገድ ከ Egypt ጋር የሚመሳሰል ከሆነ Egypt ላይ ስኬታማ የሆኑት ምንድን ነው ያደረጉት፣ የወደቁት ደግሞ ምንድን ነው ያደረጉት ብለን ማወቅ ይኖርብናል። ለዛም ነው አሁን እኔ እየሄደችበት ያለበት መንገድ፣ የተነሳችበት መንገድ ከእንትና ጋር ሊመሳሰል ይችላል ብዬ ልነገራችሁ እችላለሁ እንጂ የሚሄድበት መንገድ መንግስት አሰራሩ ላይ፣ ፖሊሲ አቀራረጹ ላይ፣ አተገባበሩ ላይ እና ደግሞ ከዚህ በኋላ የምናያቸው ነገሮችን በማድረጉ የሚወሰኑ ናቸው። ስለዚህ ዛሬ እኔ እንደ እንትና ነው ብዬ መወሰን ትክክል አይሆንም ማለት ነው። ለዛ ይሄንን ካወቃችሁ ግን፣ የሄዱበትን መንገድ ካወቃችሁ ከዚህ በኋላ እኛ ስንሄድ okay ከእንትና ጋር እየተመሳሰለ፣ ከናይጄሪያ ጋር እየተመሳሰለ ነው ያለው። ስለዚህ ናይጄሪያ ላይ ስኬታማ የሆኑ ነጋዴዎች ያደረጉት ይህንን ነው። ስለዚህ ማድረግ ያለብኝ ይህንን ነው ብላችሁ ታውቃላችሁ ማለት ነው። ከ Egypt ጋር ከሆነም እንደዛው። ለዛ ነው ዛሬ የሁለቱ የሄዱበትን መንገድ እነግራችኋለሁ። የነገው live ላይ ደግሞ እዛ ላይ ያሉት፣ Egypt ላይ ያሉት ስኬታማ የሆኑ ምን አድርገው ነው፣ የወደቁት ምን አድርገው ነው፣ ናይጄሪያ ላይ ስኬታማ የሆኑት ምን አድርገው ነው፣ የወደቁት ምን አድርገው ነው፣ እኛስ ምን ማድረግ አለብን የሚለውን ነገር ነገ እነግራችኋለሁ። ሶስተኛውና የመጨረሻ ላይ ደግሞ የጥያቄና መልስ ፕሮግራም ይሆናል ማለት ነው። ነገር ግን የዛሬው ካልተረዳችሁት የነገው ዝም ብሎ ቃላት ነው እንጂ ምንም ጥቅም አይኖረውም። ምክንያቱም የምታደርጉት ነገር ብቻ ሳይሆን መችና የት የሚለውን ማወቅ ይኖርባችኋል ማለት ነው። ስለዚህ አሁን ወደ ጉዳዩ እንግባ። ለምንድን ነው መጀመሪያ ብዙ ሀገራቶች አሉ። ለምንድን ነው ናይጄሪያ እና Egypt ን የመረጥንበት ምክንያት፣ ለምን መረጥናቸው የሚለውን አሁን እነግራችኋለሁ። ናይጄሪያና Egypt ን የመረጥንበት አንደኛ ምክንያት የህዝብ ብዛት ከኛ ጋር ተመሳሳይ ስለሆኑ ነው። በጣም ብዙ ነው። ናይጄሪያ ከአፍሪካ አንደኛ የምትባል ነች። Egypt ም እንደምታውቋት በመቶ ሺዎች፣ በመቶ ሚሊዮኖች ነው የህዝብ ቁጥሯ። ስለዚህ በዚህ ስለምንመሳሰል የየ Egypt ና ናይጄሪያ መርጠናል ማለት ነው። ሁለተኛ ደግሞ float ከማድረጋቸው፣ ዶላር በገበያው ይወሰን ከማለታቸው በፊት ሁለቱም ሀገራቶች ላይ ጦርነት ነበር፣ ሀገር ውስጥ ጦርነት ነበር። ከኛ ጋር እንደምታውቁት ጦርነት ላይ እንዳለ ነው ማለት ነው። ሶስተኛ ደግሞ ሁለቱም ሀገራቶች ላይ የዶላር እጥረት ነበር። Import የሚያደርጉና ኤክስፖርት የሚያደርጉት አይመጣጠንም ነበር። ኤክስፖርቱ በጣም ያነሰ ነው፣ import ኡ ደግሞ በጣም የበለጠ ነበር እንደኛው ማለት ነው። አራተኛው ደግሞ ሁለቱም እያደጉ ያሉ ሀገራቶች ናቸው። ያደጉ ሳይሆኑ እያደጉ ያለ ሀገራቶች ናቸው እንደኛ ማለት ነው። አፍሪካ ውስጥ ነው የሚገኙትም። ሁለቱም ሀገራቶች ደግሞ የሚጠቀሟቸው ነገሮች import የተደረጉ ነገሮች ናቸው። በተለይ ናይጄሪያ 80 percent ቷን የምትጠቀመው import የተደረጉ እቃዎች ነው፣ እንደኛ ሀገር ማለት ነው። ሁለቱም ሀገራቶች ላይ የኑሮ ውድነት ነበር። Export ኣቸው ደግሞ ያላደገ ወይም ደግሞ ያልተስፋፋ ነበር፣ እንደኛው ማለት ነው። በደንብ ያልተሰራበት ነበረ። አሁን ይህ ከሁለቱም ጋር የሚያመሳስለን ነው። ነገር ግን ከናይጄሪያ ጋር ደግሞ የሚያመሳስለን ነገር ለየት አድርጎ ማለት ነው፣ Egypt እዚህ ጋር የማይካለልበት የስራ አጥ ቁጥር በጣም ብዙ ነበር ናይጄሪያ ላይም እንደኛው ማለት ነው። ከዛ በኋላ ደግሞ Egypt ላይ የተማረ ህብረተሰቡ ብዙ ነው። ናይጄሪያ ግን እንደኛ ያልተማረ ህብረተሰቧ ብዙ ነው። ከዛ በኋላ ደግሞ አሁን እንደ ትችት ኢትዮጵያ የሚነሳባት፣ ኢኮኖሚስቶቹ እንደ ትችት አንደኛ የሚያነሱባት ነገር ምንድን ነው? Reserve የያዘችው reserve ኢትዮጵያ ለ2 ወር ብቻ የሚያቆያት ነው ይባላል። ናይጄሪያም እንደዛው ምንም reserve ሳትይዝ ነበር፣ ማለትም በጣም በትንሹ reserve ይዛ ነበር float ያደረገችው። ይህ ምን ያህል እንደጎዳት በኋላ እንመለከተዋለን። Egypt ግን በደንብ ተዘጋጅታበት reserve ን አዘጋጅታ ነበር float ለማድረግ የገባችው። አንደኛ ስኬታማ እንድትሆን ያደረጋትም ይህ ነው ይባላል። ስለዚህ ለምን ናይጄሪያና Egypt ን እንደመረጥን በዚህ ማወቅ ትችላላችሁ ማለት ነው። አሁን ናይጄሪያም Egypt ን float ያደረጉት ዶላር በገበያው ይወሰን ያሉት በ2016 ነው። ናይጄሪያ ወደ July አካባቢ፣ Egypt ደግሞ ከዛ በኋላ ማለት ነው። ስለዚህ ከዛ በፊት ምን ይመስሉ ነበር የሚለውን እንመለከታለን። ከኛ ጋር እናስተያያለን። ከዛ በኋላ ከገበያው ይወሰን ካሉ በኋላ ለምን ስኬታማ ሆኑ፣ ለምን ወደቁ የሚለውን እናያለን። የእኛስ እጣ ፈንታ ከማን ጋር ነው የሚለውንም እንመለከታለን። ስለዚህ በጥሞና በጥሞና አዳምጡ። 2015 ማለትም 2016 ላይ float ካደረጉ አንድ ዓመት ወደ ኋላ ተመልሰን እንመልከት። ናይጄሪያ import የምታደርገው 48.7 ቢሊዮን ነበር። ኤክስፖርት የምታደርገው ደግሞ 45.9 ነበር። ስለዚህ import የምታደርገው ከኤክስፖርቱ ይበልጥ ነበር ማለት ነው። ስለዚህ የዶላር እጥረት አንደኛው እንዲከሰትባት ያደረጋት ነገር ይህ ነው። ስለዚህ ናይጄሪያ float ከማድረጓ በፊት ናይጄሪያ በአብዛኛው ኤክስፖርት የምታደርገው፣ በደንብ ኤክስፖርት የምታደርገው oil ነው፣ crude oil ማለት ነው። 90% ኤክስፖርት የምታደርገው crude oil ነው ይባላል። በ1970ዎቹ አካባቢ ላይ በጣም በዓለም ይፈለግ ነበር oil። ስለዚህ በጣም ስለሚፈለግ ዋጋዋ ጨመረላት። በደንብ ኤክስፖርት ማድረግ ጀመረች። ዶላር በደንብ ስታገኝ ምን ማድረግ ጀመረች? Import እንዲያደርጉ ለቢዝነሶች መስጠት ጀመረች። እሷም import ማድረግ ጀመረች። ያኔ ህብረተሰቡ አብዛኛው የሚጠቀመው import ሆነ ማለት ነው። ነገር ግን እዚህ ጋር ስህተት የሰራችው ምንድነው? ናይጄሪያ oil በደንብ እየተሸጠላት ሆኖ ሌሎች sector ኦቹን agriculture ኡን ማነቃቃት አልቻለችም። በዚህ ብቻ ነበር በቃ satisfied ሆና ስትቆይ የነበረው ማለት ነው። ከዛ 1980ዎቹ ላይ የ oil ዋጋ በዓለም አቀፍ ቀነሰ። ያኔ የምታገኘው በጣም ዶላሯ ቀነሰባት። Import ላይ ደግሞ already dependent ሆናለች። ስለዚህ በደንብ satisfy ማድረግ አልቻለችም። Inflation በጣም ጨመረባት እና ደግሞ exporter ኦቿ ደግሞ ናይራ በጣም fixed ስለነበር ትክክለኛ ዋጋ እየተሰጠው አልነበር። ስለዚህ ሲያመጡት ሲመነዘርላቸው ትንሽ ነው። ስለዚህ በደንብ ወደዛ መበረታታት አልቻሉም ማለት ነው ሌሎቹ። እና ደግሞ በጣም ዋጋው የዶላር ዋጋ በጣም ከፍና ዝቅ እያለባቸው መጣ ማለት ነው። ያኔ exporter ኦቹም ትክክለኛ ዋጋ መስጠት አልቻሉም። ይህ የሆነበት ምክንያት ደግሞ በጣም ስትቸገር ዶላር ምንድን ያደረገችው ናይጄሪያ SAP ወይም ደግሞ Structural Adjustment Program ቀረጸችና IMF ጋር ብድር ልትበደር ሄደች። እኛ homegrown reform agenda ቀርጸን IMF ጋር ለመበደር እንዲሄድ ነው ማለት ነው። ያኔ ስትሄድ IMF አይ እኛ በብር ሳይሆን የምናግዝሽ በፖሊሲ እናግዝሻለን። ስለዚህ ምንድን ነው የምታደርጊው? መጀመሪያ float ሳታደርጊ ወይም ደግሞ በገበያው ይወሰን ሳትይ በፊት ምን አድርጊው ያለቻት? Devalue አድርጊው ያለቻት። ለምሳሌ 56 ብር እኛ በነበረበት ሰዓት በገበያው ይወሰን ሳይል በፊት 56 የነበረውን 80 ቢያደርገው ማለት ነው። በገበያው ይወሰን ሳይል 80 ቢያደርገው። ይህን ስትላት ናይጄሪያም ሄደችና በአንዴ devaluate አደረገው። ይህ ግን ያልጠበቀችው ነገር ነበር የሆነው። ምክንያቱም አንደኛ import cost ኡ ጨመረ። በ56 ያስመጡ የነበሩት importer ኦች ቀረጥ ይከፍሉ የነበሩት ማለት ነው። አሁን በ80 ሆነባቸው። ስለዚህ ሲጨምርባቸው ምን አደረጉ? እየጨመረብን ነው ብለው ስላሰቡ ህብረተሰቡ ላይ ጨመሩ። ስለዚህ የዋጋ ንረት ኖረ ማለት ነው። Exporter ኡ ደግሞ 80 ለምሳሌ አደረገችው እንጂ black ኡ ለምሳሌ 120 እንደኛ ከሆነ፣ እንደ example ነው የምነግራችሁ ቁጥሮችን፣ የናይጄሪያ ቁጥር አይደለም። ከናይጄሪያ ጋር ግን በጣም ልዩ፣ ከ black market ኡ ጋር በጣም ልዩነት ነበረው። ስለዚህ የተወሰኑት ቢመጡም አብዛኛው ግን አሁንም ይመርጥ የነበረው black ነው፣ black market ኡን ነው ማለት ነው። ስለዚህ እንዳሰበችው black እንትን አላገኘችም። የ exporter ኦችን መሳብ አልቻለችም። Inflation ደግሞ ጨመረባት። ለምን? Import cost ኡ ስለጨመረባቸው ህብረተሰቡ ላይ ጨመሩ። Exporter ኦች ደግሞ አንዳንድ የሚጠቀሟቸው ግብአቶች import የሚደረጉ ናቸው። ስለዚህ exporter ኦችም ትርፋቸው እየቀነሰ መጣ ማለት ነው። ምክንያቱም ገበያ ላይ፣ የዓለም ገበያ ላይ ለመወዳደር ዋጋቸውን በደንብ መጨመር አይችሉም፣ ወይም ደግሞ ከጨመሩ ደግሞ አይፈለጉም ማለት ነው። ስለዚህ በዚህ መልኩ ደግሞ ጭራሽ እየጎዳት መጣ። ስለዚህ ደግሞ ሰዎች እየተሸጠላት፣ ነጋዴዎች ደግሞ እየተሸጠላቸው ሳይሆን ደግሞ ሰራተኞቻቸውን ማባረር ጀመሩ። ሰው ስራ አጡ በዛ፣ የመግዛት አቅሙም ደግሞ በዛ እየቀነሰ መጣ። በጣም ችግር ውስጥ ገባች። ይህ በሆነበት ሰዓት ላይ ምን ምን ለማድረግ ወሰነች? ምንም ሳትዘጋጅበት፣ ምንም reserve ሳታዘጋጅ፣ እዚህ ጋር ነው ስህተት ሰራችሁ የሚባለው። ናይጄሪያ ስህተት ሰራችሁ የሚባለው እዚህ ጋር ነው። የአሁን የነበረበትን ኢኮኖሚ በተወሰነ መልኩ ሳታረጋጋ በገበያው ይወሰን ማለቷ ስህተት ነው ይባላል። ምክንያቱም float ያደረገችው ተዘጋጅታበት፣ ፖሊሲ ቀርጻ፣ ራሷን አዘጋጅታ፣ reserve ዋን አዘጋጅታ፣ ብድሯን አዘጋጅታ ሳይሆን መውጫ መንገድ ነው የተጠቀመችው። አሁን ያለሁበት ችግር ውስጥ መውጫ መንገድ ነው ብላ ሳትዘጋጅበት ነበር በገበያው ይወሰን ያለችው ማለት ነው። ስለዚህ ናይጄሪያ የገባችበት መንገድ ይህንን ይመስላል። አሁን የ Egypt ን እንመልከት። Egypt ም ወደ ኋላ ተመልሰን የምንመለከተው 2015 ላይ import የምታደርገው 71.35 ቢሊዮን ነው። ስለዚህ በጣም import ታደርግ ነበር። ኤክስፖርት የምታደርገው ግን 43 ቢሊዮን ነበር። 43.42 ቢሊዮን ነው። ስለዚህ ይህን እዚህ ጋር የምትመለከቱት ነገር ኤክስፖርት ላይ በደንብ አልሰራችም፣ በደንብ አላሳደገችም ነበር Egypt ማለት ነው። ስለዚህ export sector ሯ የተነቃቃ አልነበረም። በዚሁም ምክንያት የዶላር እጥረትም እንዲኖርባት አደረጋት ማለት ነው። ይህን ደግሞ በጣም እንዲጫኑ ያደረገው ነገር ደግሞ ምንድን ነው? በዛን ሰዓት ላይ ከ2011 ጀምሮ ጦርነት ነበር፣ ውስጥ ለውስጥ ጦርነት ነበር። አብዛኞቻችሁ ታውቁታላችሁ ይህንን ጦርነት ነበረ። ስለዚህ በዚህ ጦርነት ምክንያት ኤክስፖርቱ መነቃቃት አልቻለም። ምክንያቱም እንደምታውቁት ጦርነት በሆነ ሰዓት ላይ structure ኦቹም ይወድማሉ፣ agriculture ቦታዎቹ ጦርነት ይኖርባቸዋል። ስለዚህ ሰው በደንብ አይሰራም፣ ምክንያቱም security issue ስላለበት። ስለዚህ በዚህ ምክንያት ኤክስፖርቱ የነበረው ራሱ እንዲቀንስ ነው የሚያደርገው ማለት ነው ውስጥ ለውስጥ ጦርነት። ስለዚህ ይህ በመሆኑ ደግሞ ኤክስፖርቷ እንዲቀንስና import ቷ በጣም high እንዲሆን አደረጋት ማለት ነው። ሲጀመርም የተነቃቃ ኤክስፖርት አልነበራትም። Egypt ደግሞ ሌላ ብድርም በደንብ ነበረባት። ስለዚህ የብድር የመክፈል አቅሟም ዝቅተኛ ነበር ማለት ነው። ስለዚህ በጣም የኑሮ ውድነት ነበረ። ምክንያቱም የተወሰነ ሰዎች ናቸው ዶላር አግኝተው ማስመጣት የሚችሉት፣ እነሱ ደግሞ እንደፈለጉ ዋጋቸውን ይጨምራሉ። የኛ ሀገር situation እንደማለት ነው። ስለዚህ በዚህ ምክንያት በጣም ስትቸገር IMF ን contact ታደርጋለች ብድር ለማግኘት ማለት ነው። እዚህ ጋር ትልቅ Egypt ያላት advantage የሚባለው ከ IMF ጋር በጣም ጥሩ connection አላት። ስለዚህ IMF ም ሌሎችን ሀገሮች እንዳለችው እኛንም እንዳለችው ምን አለቻት? Float አድርጊው፣ ዶላር በገበያው ይወሰን አለቻት። ከዛ በኋላ 12 ቢሊየን፣ እንግዲህ በ2016 ነው፣ 12 ቢሊየን ዶላር ፈቀደችላት ማለት ነው። ሙሉ በሙሉ ሰጠቻት ማለት ሳይሆን ፍቃድ ያገኘችው 12 ቢሊየን ነው። ለእኛ 3.4 ቢሊየን እንደተሰጠን ማለት ነው። ስለዚህ በዚህ መልኩ አደረገቻትና float አደረገች። አሁን እዚህ ጋር ከኛ ጋር የሚያመሳስላቸው ነገሮች ምንድን ነው? አሁን እኛ እንደ Egypt ተዘጋጅተንበት reserve የተወሰነ ያን ያህል የለንም። ነገር ግን ከ Egypt ከናይጄሪያ የተሻለ ከ Egypt ግን የወረደ reserve ነበር የነበረን። ናይጄሪያ ከ IMF በገንዘብ መልኩ ምንም ድጋፍ አላገኘትም። IMF ናይጄሪያን ድጋፍ አድርጋታለች። በገንዘብ ሳይሆን በፖሊሲ አቀራረጽ ላይ ድጋፍ አድርጋታለች። ነገር ግን በገንዘብ ድጋፍ ትከፍለኛለች ብላ ስላላሰበች አሁን ምንድን ነው የሚደረገው? አበዳሪ ለምሳሌ እኔ ጋር መታችሁ ስትበደሩ ያ የሚበደረኝ ሰው በኋላ ላይ የመክፈል አቅም አለው የሚለውን ይመለከታሉ። ስለዚህ IMF ም እንደዛው ትመለከታለች። ስለዚህ ምንድን ነው የምታደርገው? አጀንዳ የሚያስገቡት ላይ ታክሳችሁን በደንብ መጨመር አለባቸው። አሁን እኛ homegrown economic reform agenda IMF ለመበደር ያስገባነው አጀንዳ ምንድን ነው የሚለው? በደንብ የኔን ትርፌን እጨምራለሁ ብላ ነው። ድጋፌን እቀንሳለሁ፣ እንደ long run ድጋፌን እቀንሳለሁ፣ በታክስ በምናምን ደግሞ ገቢን አሳድጋለሁ ብላለች ኢትዮጵያ። Property tax አሁን በቅርቡ ነው የጣለው። ብዙ እንደዚህ ታክሶችን፣ አዳዲስ ታክሶችን መጣል ትጀምራለች። እስከዛሬ የማታገኛቸውን ነገሮችን በደንብ ለማግኘት ትሞክራለች። ከዛ ድጋፏን ደግሞ ለመቀነስ ትሞክራለች። ለምሳሌ አሁን ሐምሌ ላይ መሰለኝ የነዳጅ ድጎማዬን እቀንሳለሁ ብላ ነበር። ነገር ግን አሁን ላይ ያን ነገር ተግባራዊ ማድረግ ስለማይቻል ነው እንጂ ወደፊት ግን እንደዚህ አይነት ሀሳቦች አላት። ስለዚህ ወጪዋን ከቀነሰች ከዛ በኋላ ገቢዋን ካሰፋች ደግሞ IMF ብድሯን ትከፍለኛለች ብላ ታስባለች ማለት ነው። ስለዚህ አንደኛው መንገድ ይህ ነው። ስለዚህ ታበድራቸዋለች ማለት ነው። IMF እኛን 3.4 አበደረችን፣ ናይጄሪያን ምንም አላበደረችም። Egypt ን ደግሞ 12 ቢሊዮን አበደረች። Egypt ላይ ደግሞ ስኬታማ ሆነች፣ ናይጄሪያ ላይ ደግሞ ወደቀች ማለት ነው። ስለዚህ እንዴት የሚለውን ደግሞ እንመለከታለን። አሁን ምን ያመጣን? ሁለቱም float አድርገዋል፣ በገበያው ይወሰን ብለዋል። አሁን ከዚህ በኋላ ያለው ነው እንዲወድቅ ያደረገውና እንዲነሳ ያደረገው። የገቡበት መልኩም ምን ያህል እንደጎዳ ነግሬያችኋለሁ። Egypt በምን መልኩ ተዘጋጅታ እንደገባች ነግሬያችኋለሁ። አሁን ናይጄሪያ float ካደረገች በኋላ፣ በገበያው ይወሰን ካለች በኋላ 197 የነበረው ዘሎ 280 ገባ። ስለዚህ አሁን IMF ሁሉም ላይ እንደሚናገረው መጀመሪያ በአንዴ float እንደተደረገ፣ በገበያው ይወሰን እንደተባለ ለተወሰነ ጊዜ ቢያንስ 6 ወር፣ 6 እስከ አንድ ዓመት ነው የሚባለው የኑሮ ውድነት ይኖራል። የኑሮ ውድነት መከላከል ማይቻለው ነው። የኑሮ ውድነት ሁሌ ይኖራል። ለዛም ነው መንግስት ይሄንን አውቆ ደሞዝ ሶስት እጥፍ እጨምራለሁ፣ 14 ሚሊዮን ይሄ ባለፈው ያስገባው፣ fertilizer ላይ ድጋፍ አደርጋለሁ፣ medicine ላይ ድጋፍ አደርጋለሁ ያለው ይህን ነገር መከላከል ስለማይችል ነው። አሁን እንደምታውቁት ነገሮች ተወደዋል። ስለዚህ ከታች ያለው ህብረተሰብ እየተቸገረ ይመጣል ማለት ነው። ከታች ያለውን ደግሞ መደገፍ መደገፍ ይኖርበታል። አሁን በዚህን ጊዜ ናይጄሪያ እንዳልኳችሁ በደንብ ያዘጋጀውም Reserve አልነበረውም፣ ድጋፍም አልነበራትም። ስለዚህ ከታች ያለው ህብረተሰብ እየተቸገረ ሲመጣ ለነሱ ድጋፍ ለማድረግ ሞከረ። ነገር ግን በቂ አልነበረም። ለምን? ተዘጋጅቶበት ስላልነበረ ማለት ነው። በዛን ዓመት ላይ 2016 ላይ 18 ዓመት July ላይ ነው ያደረገው። ስለዚህ የተወሰነ ወራት ውስጥ ያስመዘገበው 18% inflation ወይም ደግሞ የዋጋ ውድነትን አስተናግዷል ማለት ነው። ከዛ በኋላ ምንድን ነው ያደረገው? ከታች ያለው መደጎምም አልቻለም። ነገር ግን ባንኮች ከ black market ኡ ጋር ተመጣጣኝ ኑ እንገዛቸዋለን ቢሉም መጥቶ importer ኡ ሲጠይቅ ግን ማቅረብ አልቻሉም። ስለዚህ importer ኡ ማቅረብ ስለማይችሉ ወዴት መሄድ ጀመረ ማለት ነው? ወደ black market ኡ ሄደ ማለት ነው። ምክንያቱም ኑ እንገዛቸዋለን ስላሉ በአንዴ ተገልብጦ አይመጣም። ለተወሰነ ጊዜ በደንብ ራሱን ችሎ ይህንን ነገር በደንብ እንትን ሳይል ራሱ በ IMF ባገኘው ድጋፍ በራሱ ባለው ለተወሰነ ጊዜ ለ importer ኦች ድጋፍ ማድረግና black market ኡን ማድረቅ ይኖርበታል። ይህንን ካደረገ ነው ከዛ በኋላ importer ኦችን exporter ኦችን እና በውጭ ሀገር የሚላኩትን የ black market ትልቁ ዶላር የሚያገኙበትን መንገድ ማድረቅና በደንብ ማሳሳት የሚቻለው ማለት ነው። Black market ን በአንድ ማጥፋት ከባድ ነው። ነገር ግን በደንብ ማዳከም የሚችለው በዚህ መልኩ ነው። ስለዚህ importer ኦች መጥተው ዶላር ሲሉት ማቅረብ አልቻለም። ስለዚህ ወደ black market ኡ ሄደ። Black market ኡ ደግሞ የሚገዛው ሰው ካገኘ እነሱም ከ exporter ኦች በደንብ መግዛት ይጀምራሉ ማለት ነው። በደንብ ይገዛሉ፣ በደንብ ያቀርቡላቸዋል። ስለዚህ መሀል ላይ ምንም ማድረግ አልቻለም። ከታች ደግሞ በጣም የኑሮ ውድነቱ እየጨመረ መጣ። ጦርነቱ ደግሞ በዛው ቀጠለ። በዚህ ሰዓት ላይ ምንድን ነው ያደረገው? አሁን እናንተን እዚህ ጋር ምነግራችሁ በጣም detail አልገባም፣ ከላይ ከላይ ነው ምነግራችሁ። ከውስጥ ከገባን ዛሬ ሙሉ በሙሉ ነው የምናድረው፣ ሙሉ አውርተን ማለት ነው። ነገር ግን ከላይ ከላይ እናንተ ማወቅ ያለባችሁ ነገሮች ስትመለከቱ፣ የኢትዮጵያን ስትመለከቱ okay ከኛ ጋር ይመሳሰላል ብላችሁ እንድታስቡ ብቻ ከላይ ከላይ ነው እየነገርኳችሁ ያለሁት። ስለዚህ ምንድን ነው ያደረገችው? ድጎማ ማድረግ አልቻለችም። ስለዚህ interest rate ቷን ከፍ አድርጋ ኑ ገንዘባችሁን አስገቡ ማለት ጀመረች። በደንብ ለመሰብሰብ እና የኑሮ ውድነትን ገንዘብ ከሰበሰበች የኑሮ ውድነትን መቀነስ ስለምችል ማለት ነው። ነገር ግን በዚህ ሰዓት ላይ ህብረተሰቡ መንግስትን አላመነውም። በጦርነት ውስጥ ነው ያለው፣ ምንም ሳይዘጋጅ ነው እንትን ያለው፣ እምነት አልነበረውም። ስለዚህ አይ ወደ ባንክ ሳይሆን የምናስቀምጠው በዶላር ገዝተን እናስቀምጣለን፣ በእቃ ገዝተን እናስቀምጣለን ማለት ጀመረ ማለት ነው። ስለዚህ ይህም የወሰነው ውሳኔ ምንም ጥቅም ሊያገኝ አልቻለም። ከዛ በኋላ አሁን እዚህ ጋር አንድ ማወቅ ያለባችሁ ነገር መንግስት ባንክ ሲመጡ importer ኦችን satisfy አድርጎ ከዛ በኋላ black market ኡን ማዳከም፣ ከዛ illegal የነበሩ exporter ኦችን ወደ ባንክ ማምጣት፣ በውጭ በኩል ገንዘብ ይልኩ የነበሩትን በ black market የሚልኩ የነበሩትን በራሱ መንገድ አድርጎ ከዛ በኋላ importer ኦችን በደንብ satisfy ማድረግ ካልቻለ እና ከዛ በኋላ exchange rate ኡ ማለትም ገንዘብ ወደ ዶላር የሚቀየርበትን balance ማድረግ በደንብ ለተወሰነ ጊዜ balance ሆኖ እንዲቆይ ማድረግ ማይችል ከሆነ የውጭ investor ኦችም አይመጡም፣ ቱሪዝሙም አይመጣም። ይህ የማይሆንበት ምክንያት ኢኮኖሚው stable አይደለም ማለት ነው። ኢኮኖሚ stable አይደለም ማለት ይህ አሁን ዶላር እና black በጣም የሚለያይ ከሆነ፣ ዛሬ 150 100 በጣም በአንድ የሚጨምር በአንድ የሚቀንስ ከሆነ ወይም ደግሞ ቶሎ የሚጨምር ቶሎ የሚቀንስ ከሆነ እነሱ ምንድን ነው የሚያስቡት? ለምሳሌ አሁን እኔ ቱሪስት ሆኜ መጥቼ በ115 ብር መንዝሬው እዝናናለሁ ብዬ ስጠብቅ በአንዴ 120 130 ከገባ የመግዛት አቅሜ ቀንሷል ማለት ነው። ስለዚህ እንዳሰብኩት ሳልዝናና አልሄድም። ስለዚህ ሌሎች ሀገራቶች በደንብ stable የሆነ ሀገር ላይ ብሄድ ይሻለኛል ማለት ነው። በዛው ልክም investor ኦችን መጥተው በአንዴ ገንዘቡን ቀይሮት invest ሊያደርገው ሲል ዛሬ ቶሎ ቢጨምርበት invest አደርጋለሁ ብሎ ካሰበው በላይ ሊጠይቀው ነው ማለት ነው። ስለዚህ መጀመሪያ ካሰበው ገንዘብ በላይ ሊጠበቅበት ነው ፕላን ካደረገው በላይ። ስለዚህ ይህንን የሚመለከቱ ከሆነ የመግባት እድላቸው ዝቅተኛ ይሆናል ማለት ነው። Of course አሁን ይህንን በማድረጉ የተወሰኑ ሰዎች ይመጣሉ። ነገር ግን በታቀደው መልኩ በተፈለገው መልኩ በደንብ አይጎርፉም እንጂ ሙሉ በሙሉ ይቆማሉ ማለት አይደለም። ግን እንደሚፈለገው አይጎርፉም። ናይጄሪያ ላይም የተወሰነ ገብተዋል። ነገር ግን እንደሚፈለገው satisfy import ን satisfy የሚያደርግ ያህል ድረስ አልገባም ማለት ነው። ስለዚህ ይሄን አሁን importer ኦችን satisfy ማድረግ ስላልቻለ exchange rate ኡ በጣም volatile ነበር። ሀገሪቷም ደግሞ ጦርነት ስለነበራት የውጭ investor ኦችም አልመጡም፣ ቱሪስቶችም አልመጡም። ስለዚህ በሁለቱ መንገድ ያገኘዋል ያለው ዶላር ማግኘት አልቻለም ማለት ነው። ስለዚህ በዚህ በኩል ደግሞ black market ኡ ደግሞ እየወሰደበት ነው፣ መቆጣጠር አልቻለም ማለት ነው። ለዛም ነው ባለፈው 3 ሳምንት 2 ሳምንት በፊት ሰው በጣም ኑሮ ውድነት ስላስቸገረው ሰላማዊ ሰልፍ ወጥቶ ሰው የሞተበት ማለት ነው። ለዛ ነው ናይጄሪያ fail አድርጋለች የሚባለው። Fail ያደረገችበት ምክንያት ደግሞ እነዚህ ናቸው። ከላይ ስንመለከተው እነዚህን ይመስላል ማለት ነው። ከዛ አሁን ላይ ግን ስንመለከተው ኤክስፖርት የምታደርገው 65፣ import የምታደርገው 45 ነው። ነገር ግን እዚህ ጋር ስትመለከቱ import እኮ ቀንሷል ልትሉ ትችላላችሁ። ይህ official ነው።
በህጋዊ መንገድ የሚያስመጡ ናቸው። አብዛኛው ምን ማድረግ ጀመረ? በ black market መጠቀም ጀመረ ማለት ነው። በዚህ ምክንያት ናይጄሪያ fail አድርጋለች ማለት ነው። ይህ ከላይ ከላይ ስነግራችሁ ነው። ከዛ በኋላ ወደ Egypt ስንገባ ደግሞ Egypt already reserve ተዘጋጅቷል፣ ብድር አግኝታለች። ስለዚህ importer ኦች ሲመጡ በደንብ satisfy ማድረግ ጀመረች። ከዛ በኋላ exporter ኦችን ደግሞ ይህንን importer ኦች ወደዚህ መጡ ማለት ወደ black market ሄደው እየወሰዱ አይደለም ማለት ነው። ስለዚህ የያዙት ዶላር በደንብ እየተሸጠላቸው ካልሆነ black market ኦች ግዙኝ ሲሏቸው already ገንዘባቸውም ተይዟል ይሸጥልናል ብለውም ብዙም ስለማያስቡ ያኛውን አይገዙትም ማለት ነው። ስለዚህ exporter ኡ ምንድነው ያለው አማራጭ? ወደ ባንክ ይመጣል ማለት ነው። ስለዚህ ባንኩ በዚህ መልኩ በደንብ መሳብ ቻለ። Remittance ኡም እንደዛው ወደ ባንኩ መጉረፍ ጀመረ ማለት ነው። በተወሰኑ ጊዜያት ውስጥ black market ኡን በጣም በጣም መጉዳት ችላ ነበር ይባላል Egypt። የተጠቀመችው ስትራቴጂም ይህ ነበር። ስለዚህ በዚህ መልኩ ስታደርግ ደግሞ በደንብ satisfy ማድረግ ችላለች። በደንብ ብድር አግኝታ ነበረ። በደንብ satisfy ማድረግ ችላለች። ከዛ በኋላ ደግሞ reserve ስለነበራት ደግሞ ከታች ያለውን ህብረተሰብ በገንዘብ ገንዘብ በመስጠት ትረዳ ነበረ። ምግብን በመስጠት ትረዳቸው ነበረ። ስለዚህ ህብረተሰቡ መንግስት ላይ ያለው እምነት በጣም እየጨመረ መጣ ማለት ነው። ያኔ ደግሞ ህብረተሰቡ እምነት ሲኖረው ፖሊሲ የምታወጣቸውም ነገሮች effective መሆን ጀመሩ። Fiscal policy ዋም monetary policy ዋም effective መሆን ጀመሩ ማለት ነው። ከዛ በኋላ Egypt ደግሞ በጣም አሪፍ አደረገች የሚባለው investor ኦች እንዲመጡ ማመቻቸት ብቻ ሳይሆን diplomatic relationship ኦችን እየፈጠረች investor ኦች እንዲመጡም ታደርግ ነበረ። ስለዚህ ብዙ investor ኦች መጡ። እንደምታውቁት ደግሞ Egypt በጣም የሚጎበኝ ነገር አላት። ብዙ ቱሪስቶች ፈሰሱ። ውስጥ ውስጥ ላይ የነበረውን ደግሞ ጦርነቱን አቁማ ሰላም ፈጥራ ነበር። ስለዚህ በዚህ ምክንያት በጣም ብዙ እንትኖችን በማድረጓ በጣም ማደግ ችላ ነበር። ያኔ importer በተቸገረችበት ሰዓት 71 ነበር። አሁን ላይ import የምታደርገው August ላይ ነው የተመለከትነው። Import ያደረገችው 78 ነው። ምን ያህል እንዳደገ ተመልከቱ። ከዛ ኤክስፖርቷን ደግሞ በጣም ብዙ ሴክተሯን አነቃቃችና ብዙ ማምረት ጀመረች። 72 ቢሊዮን ኤክስፖርት አድርጋለች። ስለዚህ ምን ያህል ኤክስፖርቷን አነቃቅታ ምን ያህል እያገኘች እንደሆነ በዚህ ማየት ትችላላችሁ። ስለዚህ በይህንን ተመልክተን በደንብ Egypt ስኬታማ መሆን ችላለች ማለት ነው። ይህንን ከተመለከትን በኋላ ምን መማር እንችላለን የሚለውን እንመለከታለን። ይህንን ነገር ተመልክተን ከዛ በኋላ wrap up እናደርጋለን። የነገውን ነገሮችን እንመለከታለን። አሁን ኢትዮጵያ ከነዚህ ምንድን ነው መማር የሚችለው? ኢትዮጵያ አሁን የ export በ illegal ያሉ exporter ኦችን ወደ ህጋዊ መሳብ የምትፈልግ ከሆነ remittance ኡን ማለትም የውጭ ያሉት ወደዚህ የሚልኩት ዶላር ወደዚህ መሳብ የምትፈልግ ከሆነ መጀመሪያ black market እንዲደርቅ ማድረግ ይኖርባታል። ይህ ማለት ቅድም እንዳልኳችሁ importer ኦቹ ወደ እሷ መሳብ ይኖርባታል። ባንኮች አሁን ኑ አሁን መጀመሪያ ላይ ባንኮች አሁን ባለፈው ተጫርተዋል፣ የተወሰነ ዶላር አላቸው። ስለዚህ አሁን እኔ መጥተው ባንኮች እያናገሩኝ ያሉት እና ዶላር እንሰጥሃለን፣ ምንም service fee አናስከፍልህም፣ ዶላር ና እንሰጥሃለን፣ ምንም አታስብ፣ የሆነ የተወሰነ እንትንም ምንረዳህ ነገሮችም ካሉ ሙሉ በሙሉ እንረዳሃለን እያሉ ነው። ይህ ግን ምን ያህል ጊዜ ይቆያል የሚለውን ነገር የሚወሰነው መንግስት በሚወስደው ነው። ይህ ነገር ዘላቂነት ከሌለው ምንሄድበት መንገድ ከናይጄሪያ ጋር ይመሳሰላል ማለት ነው። ስለዚህ ማድረግ የሚችለው ምንድነው? Importer ኦችን ስቦ በደንብ satisfy ማድረግ ከቻለ፣ importer ኦች ለተወሰነ ጊዜ satisfy ማድረግ የሚችል ከሆነ black market ኡን ትተን ወደዚህ እንመጣለን። አንደኛ ያደረገበት መንገድ ምንድነው? ኑ ዶላር ውሰዱ በማለት ነው። ሁለተኛ under invoice አልቀበልም፣ ትክክለኛ ዋጋውን ነው ማስገባት ያለባችሁ፣ ከዛ እኛ ትክክለኛ ዋጋውን እንሰጣችኋለን፣ በሱ ታስመጣላችሁን እያለ ያለው። ስለዚህ በሱ ዋጋ የሚሰጠን ከሆነ black market ጋር የምንሄድበት ምክንያት የለም። ስለዚህ black market እንደ ድሮ የሚገዛቸው ሰው ይቀንስባቸዋል። ከላይ በኩል የሚገዙት እነሱም ይቀንሳል ማለት ነው። አሁን እኔ ይሄንን እሸጣለሁ ብዬ ቁጭ ብዬ ቢዝነስ ከፍቼ ከዛ 100 ገዛውና ቁጭ አልኩኝ። ከዛ በኋላ የሚገዛኝ ሰው ካለ እገዛለሁ፣ እሸጣለሁ፣ እገዛለሁ፣ እሸጣለሁ። ነገር ግን ማንም እየገዛኝ ካልሆነ 100 ቁጭ አድርጌ ሌላ እንደገና 100 አልጨምርም። ማንም እየገዛኝ ካልሆነ black market ኡም ተመሳሳይ ነው። ዶላር ከ exporter ኦች እና ከ remittance ይወስዳሉ፣ ለ importer ኦች እና ለሚፈልጉ ሰዎች ያቀርባሉ። ስለዚህ ይህንን ነገሮችን ማድረግ ከታች ያለውን ካደረቀባቸው፣ የሚገዛቸው ሰው ካደረቀባቸው ከላይ የሚገዙት ይቀንሳል ማለት ነው። ስለዚህ ከላይ ያሉት ደግሞ black market ኡ አልገዛም ሲላቸው ወዴት ይሄዳሉ? ወደ ህጋዊ መንገድ ይሄዳሉ ማለት ነው። ስለዚህ በዚህ መልኩ ሁለቱን መሳብ ይችላል። ሁለተኛ ደግሞ ሌላ መሳብ የሚችልበት exporter ኦችን illegal የሆኑት ላይ በደንብ ቁጥጥር አድርጎ መያዝ የሚችል ከሆነ ፈርተው እንዲገቡ ማድረግ ይችላል። ሶስተኛ ደግሞ በዋነኝነት የጉምሩክ process ኡን በጣም easy ካደረገልን፣ በጣም ደግሞ ምቹ ካደረገው exporter ኦቹ ወደ ህጋዊ መንገድ ይመጣሉ ማለት ነው። ይህ አንደኛ የሚያደርግበት ነው። Remittance ደግሞ ከእንትኑ ጋር ካቀራረበው፣ ከ black market ኡ ጋር ካቀራረበው አብዛኛው ጊዜ safe አይደለም። በውጭ መልኩ በዚህ በኩል ሲልኩት safe አይደለም፣ የሚያውቁ ሰዎች ካልሆኑ በስተቀር ማለት ነው። ስለዚህ safe ስላልሆነ ህጋዊ መንገድ ነው የሚመርጡት። ተቀራራቢ ሆኖ ቢቀንስ ራሱ ህጋዊ ነው የሚመርጡት። ስለዚህ በዚህ መልኩ ከሳበ ከዛ በኋላ already ብድሩም ያገኘው አለ፣ እንትኑም አለ፣ ብድሩም ያገኘው አለ። Reserve አሁን 1.04 ቢሊዮን reserve አለው ይባላል። ዶላር 1.04 ቢሊዮን ዶላር reserve አለው ይባላል። ስለዚህ ይህንን ይዞ እኛን satisfy ማድረግ የሚችል ከሆነ፣ በዚህ መልኩ ካደረገው ኢኮኖሚውን stable ያደርገዋል። ኢኮኖሚ stable ሆነ ካልን ደግሞ ምን አይልን ቅድም investor ኦች የሚመለከቱት ይሄን ነው። Stable ከሆነ ይመጣሉ፣ invest ያደርጋሉ። በሱ በኩል ዶላር አገኘን። ቱሪዝም ይመጣል፣ stable ከሆነ ቱሪዝም አገኘን። ነገር ግን investor እና ቱሪዝም የምናገኘው ይሄኛው አሁን ያልኳችሁ መንገዶችን በትክክል ከተጠቀመ ነው። ነገር ግን ይህ ሁሉ ጥቅም የማይኖረው አሁንም ጦርነት ካለ ነው። ምክንያቱም investor ኦች አይመጡም፣ ቱሪዝም አይመጣም፣ ኤክስፖርቱን ማነቃቃት አንችልም። ለምን? አብዛኛው ቦታ ላይ እንደምታውቁት ጦርነት ያለበት ቦታ ላይ በደንብ agriculture መስራት አይቻልም፣ በደንብ ወደዚህ ማምጣት አይቻልም፣ ችግር ላይ ነው። ስለዚህ ኤክስፖርቱን ማነቃቃት አንችልም። ቱሪስቶች ደግሞ አብዛኛው ሰሜን አካባቢ ነው በደንብ ማየት የሚፈልጉት። እዛ ደግሞ ጦርነት ከሆነ አይመጡም። ስለዚህ ይህ ሁሉ ዶላር ማግኘት የማንችል ከሆነ already ያገኘውን ብድርም reserve ንም ይጨርሳል ማለት ነው። IMF ለምን ይመስላችኋል 3.4 ቢሊዮን ቃል ገብቶልን 1 ቢሊዮን የሰጠን? ሊመለከተን ነው። እንዴት ነው በደንብ manage ይችላሉ ወይ የሚለውን ተመልክቶ ከዛ Egypt እንደ Egypt manage ካደረግን ቃል የገባልን በደንብ ይሰጠናል ማለት ነው። ሌሎችም ቦታዎችን ብድር ማግኘት እንችላለን። በደንብ እኛ ፖሊሲያችንን እየሰራንበት ከሆነ ካሳየን ማለት ነው። ስለዚህ ይሄንን ካላሳየን ግን ቃል የገባንን ራሱ ላይሰጠን ይችላል IMF። ስለዚህ እነዚህ ጦርነት መቆም አለበት። አሁን ያልኳችሁን measure ኦችን መጠቀም አለበት። አሁን ወደ 6.2 ቢሊዮን ነው እስካሁን legit በሆነ way ዶላር እያገኘን ያለው። በኤክስፖርት 6.2 ቢሊዮን ነው፣ 20% ኡ ማለት ነው። ወደ 80% ያድጋል ተብሎ ይጠበቃል። 80 ይሆናል ማለት ወደ 24 አካባቢ፣ ወደ 24 ቢሊዮን አካባቢ ያድጋል ተብሎ ይጠበቃል። Remittance ም እንደዛው። Remittance የምንለው ከውጭ በኩል የሚልኩት፣ ውጭ ያሉት ለእኛ የሚልኩት ማለት ነው። 6 ቢሊዮን ነበር፣ ወደ 13 ይጠጋል ተብሎ ይጠበቃል። በዛውም የውጭ investor ኦች ሰላም ከሆነ፣ ኢኮኖሚ stable ከሆነ 3.5 ነበር፣ ወደ optimistic ሆኖ ወደ 4.4 ያድጋል ተብሎ ይጠበቃል ማለት ነው። ቱሪዝምም በዛው ልክ በደንብ ያድጋል ተብሎ በጣም የሚጎበኙ ነገሮች ስላሉን ኢኮኖሚው በደንብ stable ከሆነ፣ politically ደግሞ ጦርነቱ ምንም ሁሉም ሰላም ከሆነ፣ እነዚህ በደንብ መሳብ የምንችል ከሆነ በደንብ satisfy እናደርጋለን። ኤክስፖርት ነው በጣም ማነቃቃት ይኖርበታል። በደንብ ካልተነቃቃና በ export የምናገኘው በጣም መጨመር አለበት። አሁን እዚህ ጋር መንግስት ዶላር ጨምር ኤክስፖርቱ ጨምሯል። አሁን በማቀራረቡ ብቻ አብዛኛው ሰው ወደዚህ ይመጣል። ነገር ግን ይህን ተመልክተን መንግስት አነቃቅቷል ማለት አይደለም። Already expect የሚደረግ ነው። Illegal የነበረው ወደ legal ከመጣ of course ይጠበቃል። ነገር ግን ከሆነ ጊዜ በኋላ 2016 ላይ ነው ያለነው፣ 17 18 በኋላ እንዴት ነው የሚሆነው? እየጨመረ ነው ወይ? በ agriculture ላይ ብቻ ሳይሆን ሌሎች ሴክተሮች ላይም እየተነቃቃን ነው ወይ ያለው የሚለውም ነገር ይታያል ማለት ነው። ስለዚህ ወደዛም መነቃቃት ይኖርብናል። ስለዚህ በዋነኝነት ደግሞ ሌላ ደግሞ ከሌሎች ሀገሮች የሚለየን የ black market ኡ ትልቁ ዶላር የሚያገኙበት ባንኮች ከነሱ ጋር እየሰሩ ነው የሚባል ነገር አለ። ባንኮች ያላቸውን በዛ በኩል የመነዘሩ በደንብ ብር እያገኙ ከዛ በኋላ ደግሞ በብድር በምን ይሰራሉ የሚባል ነገር አለ። ስለዚህ በደንብ ዶላር ያገኙትን ባንኮች በምን መልኩ ነው የተጠቀሙ ያሉት የሚለውን ነገር በደንብ ጥብቅ የሆነ ቁጥጥር መንግስት ማድረግ ይኖርበታል ማለት ነው። ስለዚህ እነዚህ ነገሮች ናቸው አሁን የተመለከትነው። ናይጄሪያ የሄደችበትን ተመለከትን፣ Egypt አሁን የሄደችበትን ተመለከትን፣ እኛ ምን መማር እንችላለን የሚለውን ተመለከትን። ስለዚህ ይህ አሁን ከላይ ያለውን ነገር ማወቅ ያለባችሁ ነገሮችን አውቃችኋል። Deep መግባት ከገባን እናንተም ይሰለቻችኋል፣ ከኛ ሴክተር ጋር የማይገናኝ ነገር ይሆናል። በደንብ እናንተም ግራ ያጋባችኋል ማለት ነው። ስለዚህ ይህ አሁን ለእናንተ ማወቅ ያለባችሁ ነገሮች ናቸው ብዬ ያሰብኳቸውን ነው አጠር አድርጌ ያስቀመጥኩት ማለት ነው። በጣም ብዙ ነበር። በጣም ብዙ filter አድርገናል። ብዙ ነገሮችን አስወጥተን ነው ይህ መጨረሻ ላይ ለእናንተ ያቀረብኩላችሁ ማለት ነው። ነገ ደግሞ Egypt ላይ እና ናይጄሪያ ላይ ያሉ ነጋዴዎች ምንድን ያደረጉት፣ ስኬታማ ያደረጉት ምን አድርገው ነው የሚለውን ነገር ደግሞ አቀርብላችኋለሁ። በፍጹም በፍጹም የዚህ የ3 ቀን live ፕሮግራም በፍጹም ሊያመልጣችሁ አይገባም። ስለዚህ ነገ ማታ 2 ሰዓት ላይ እንገናኛለን ማለት ነው። እኛን contact ማድረግ የምትፈልጉ አሁን ይሄንን ስንጨርስ በ PDF መልክ አዘጋጅተን በነፃ እንልክላችኋለን። ስለዚህ ይህንን PDF ማግኘት የምትፈልጉ ከሆነ በቴሌግራም @MrSales1 verified account ነው። በእኛ fake account የከፈቱ አሉ፣ ግን @MrSales1 ላይ contact ካደረጋችሁን ይህንን በ PDF መልክ ካዘጋጀን በኋላ በነፃ እንልክላችኋለን። ነገ ደግሞ live ስንገባ ደግሞ ምናልባት ልትረሱት ትችላላችሁ ብለን ስለምናስብ live ላይ እናስታውሳችኋለን። Live የምትከታተሉበትንም link እንልክላችኋለን ማለት ነው። ስለዚህ ነገ እስክንገናኝ ድረስ ጥሩ ጊዜ እንዲሆንላችሁ እመኛለሁ።